አዲስ አበባ በደቡብ አቅጣጫ 158 ኪሎ ሜትር ተጉዘው የጉራጌ ዞን ርዕሰ ከተማ የሆነችውን የወልቂጤ ከተማን ያገኛሉ። ከወልቂጤ ከተማ ወደ ግራ ታጥፈው 18 ኪሎ ሜትር ያህል እንደተጓዙ ነው የጊቤ ሸለቆ ብሔራዊ ፓርክን የሚያገኙት። አካባቢው ሞቃታማ ስለሆነ ጊቤ በረሃ ተብሎ በሚታወቀው በዚህ የጊቤ ሸለቆ ውስጥ የጊቤ ወንዝ ክረምት ከበጋ ሲፈስ ይስተዋላል። ጊቤንና የአካባቢውን ልምላሜ ሲያዩ ነው እውን ጊቤ በረሃ ነው ማለት የሚጀምሩት። የጊቤ ሸለቆ ብሔራዊ ፓርክ ከመቋቋሙ በፊት በአካባቢው ይደርስ የነበረው ጉዳት አሳሳቢ ነበር።
ከዚህ በፊት ይሄ ፓርክ የሚታወቀው በከሰል ምናምን ነበር፣ በከሰል እያከሰሉ ምናምን ደን በመጨፍጨፍ ነበር የሚታወቀው የዛሬ 10 ዓመት በፊት ማለት ነው።
2003 አካባቢ ነው የተቋቋመውና እዚህ አካባቢ በጣም በአካባቢ በጣም የተጎዳ አካባቢ ነበረ። ምናልባት ሌሎችም የዚህ አካባቢ ነዋሪዎች ብናገኝ ቢመሰክሩ፣ ምስክርነታቸው ቢሰጡ ጥሩ ነው።
የጊቤ ሸለቆ ብሔራዊ ፓርክን ለማቋቋም ከ1997 ዓ.ም ጀምሮ ከዞን እስከ ፌዴራል ያሉ ባለሙያዎች ጥናት ሲያካሂዱ ቆይተዋል። በቅርቡ የተጨመረ አንድ ወረዳን ይዞ አራት ወረዳዎችን የሚያካትተው ብሔራዊ ፓርኩ ፓርክ ሆኖ እንዲቀጥል በደቡብ ክልል ምክር ቤት ጸድቆ ነው በ2003 ዓ.ም ወደ ስራ የገባው።
አጠቃላይ ስፋቱን ስንወስደው 36,000 ሄክታር ነው ስፋቱ እና አራት ወረዳዎችን ነው የሚያዋስነው። በውስጡ 19 ቀበሌዎች አሉ። ከዚህ በዚህ በደቡብ ስንወስድ እነሞር፣ ኤኖር ኤነር እና ከኤኖር ኤነር ስንጀምር የደጎሳና የጊቤ ወንዝ መገናኛ ነው የሚጀምረው point ኡ ሲጀምር ማለት ነው። ማብቂያው ደግሞ በዚህ በስተ ምዕራብ በኩል የኖኖና የጊቤ ወንዝ የመገናኛ ማለት ነው። ኖኖ ወንዝ ማለት በአምቦ ዞን የኖኖ ወረዳ እና ኦሮሚያ ነው በዛ የሚያዋስነን። ኤነር እነሞርና ኤነር አለ። ኤኖር ኤነር የሆነው እነሞርና ኤነር በቀድሞ የነበረው ወረዳ ለሁለት ተከፍሎ ነውና ኤኖር ኤነር አለ፣ እነሞር አለ፣ ቸሃ ወረዳ አሁን ያለንበት ደግሞ አበሽጌ ወረዳ በቦቀታ ሰሪቴ ቀበሌ ነው አሁን ያለንበት ማለት ነው።
የጊቤ ሸለቆ ብሔራዊ ፓርክ መቋቋም ዋነኛው ዓላማ የጊቤንና የኦሞ ወንዝን ተከትለው ለሚሰሩት የታዳሽ ኃይል ማመንጫዎች ግድቦቻቸው በደለል እንዳይሞሉ ለማድረግ ነው። ከዚህ በተያያዘም አሁን ላይ ፓርኩ በርካታ የዛፍ ዝርያዎችን ይዞ መጠነ ሰፊ ግልጋሎት እየሰጠ ይገኛል።
ከዛፍ ዝርያ ለአብነት ያክል ታች ስንቀርጻቸው እንደነበረ በኢትዮጵያ 44 አይነት አኬሽያ አለ። ከዛ ውስጥ ሰባቱ በጊቤ ሸለቆ ብሔራዊ ፓርክ ውስጥ የሚገኙ ሲሆን ከነዚህ ይኸው ፊት ለፊት ላይ የምትመለከቱት Acacia polyacantha፣ Acacia seyal፣ Acacia aethiopica፣ Acacia senegal፣ Acacia abyssinica፣ Acacia nilotica ናቸው።
ከደንም ስንወስድ እንደ ግራር አሁን የግራር ዝርያዎችን ስንወስድ ከ40 በላይ ነው። እኛ ግን እያስጠናንም ነው ያለነው። እስካሁን የተለዩት ወደ ከ7 8 አይነት የግራር ዝርያዎች አሉ። የእጣን ሶስት አይነት የእጣን ዝርያ አለ። ሌሎች ደግሞ የኮምብራተሞል ወይንም የአባሎ ወደ ሶስት አይነት species አለ እና በአጠቃላይ ያለው እንትን በጥልቀት ቢጠና ደግሞ ብዙ ነገሮች በውስጡ የያዘ ብሔራዊ ፓርክ ነው።
በፓርኩ የሚገኙት እጽዋት፣ አዕዋፋትና የዱር እንስሳት ሕይወት የተመሰረተው በጊቤ ወንዝ ላይ ነው። ለዚህም ነው ለቁጥር የሚገዱ ብርቅዬና የውጭ ዝርያ ያላቸው አዕዋፋትና የዱር እንስሳት በዚያ የሚኖሩት።
በጊቤ ሸለቆ ብሔራዊ ፓርክ ውስጥ የተለያዩ ሀብቶች አሉ። ለምሳሌ ለአብነት ያክል የተለያዩ አዕዋፋቶች ይገኛሉ። በ endemic ደረጃ ብንመለከት ለምሳሌ red billed petalia፣ Abyssinia wax billed፣ black winged leafbird እና Abyssinia ground hornbill ሲገኙ ከነዚህ ባልተናነሰ መልኩ በቱሪስቶች በደንብ የሚፈለጉ አዕዋፋቶችም አሉ። ከነሱ ውስጥ ብናይ Foxy cisticola፣ seedeater እና Egyptian plover፣ black crowned crane እነዚህ ከዋና ዋናዎቹ ጥቂቶቹ ናቸው። ከነዚህ ባሻገር በብሔራዊ ፓርክ ውስጥ የተለያዩ የዱር እንስሳቶች አሉ። አንበሳ፣ የነብር ዝርያ ከምንላቸው መካከል ደግሞ serval cat፣ wild cat እና civet አሉ። ጉማሬ አለ፣ አዞ አለ፣ አሳማ አለ፣ ከርከሮ አለ፣ ድኩላ፣ ደፈርሳ የተለያዩ የዱር እንስሳቶች ይገኛሉ።
በ research ም ስላልተጠና endemic mammals ኦች ባይኖረንም commonly ሌሎች አካባቢዎች ላይ የሚገኙ የደጋ አጋዘን፣ ነብር፣ አንበሳ፣ እንደዚህ የሜዳ ፍየል፣ በውሃ ውስጥም ካሉትም እንደ ጉማሬ ያው በውሃም በምድር የሚኖር ነው። አዞም አለ። ሁለት አይነት የምንድነው የዘንዶ ዝርያዎች አሉበት። በአዋፋት ደረጃ ስንወስደው ከ250 በላይ የአዋፋት ዝርያ ያሉበትና እንደ 10 የሚሆኑ ደግሞ በኢትዮጵያ endemic የሆኑ bird ኦች ግን በቀላሉ ወደ ጊቤ ሲመጣ ደግሞ ማየት የሚቻሉ የአዋፋት ዝርያዎች አሉ። ከ8 በላይ ደግሞ ወንዙን ተከትለው አሳ ተመጋቢዎች የአዋፋት ዝርያ በውስጡ አሉ።
የጊቤ ብሔራዊ ፓርክ ከባህር ጠለል በላይ ከ900 እስከ 1100 ሜትር ከፍታ አለው። በዚህ ውብ ስፍራ ሆነው አካባቢውን እየቃኙ ከዝቅተኛው ቦታ ሙቀቱን፣ ከከፍተኛው ቦታ ደግሞ ነፋሻማውን አየር መውሰድ ልብን ይመስጣል። የዚህ ደግሞ ምክንያቱ ደኖቹ እንዲጠበቁ መደረጉ ነው።
ያለውን ecology ወይም ስነ ምህዳሩ ከአጠቃላይ ከሰው ሰራሽ የሆኑ ነገሮች ነፃ በማድረግ ያሉትን ነገሮች ሌላ ጣልቃ ገብ ሰው ሰራሽ የሆኑ ነገሮች ጣልቃ ገብነት ሳይኖራቸው ራሱን በመጠበቅና ራሱን ወደ ነበረበት እንዲመጣ የማድረግ ስራ ነው በዋናነት የምንሰራው። ከዛ ውጭ ግን አጠባበቅ ላይ የማህበረሰቡ ግንዛቤ መፍጠር አለ። በዋናነት የተፈጥሮ ሀብት መቼም ሲጠበቅ ሁሉም ቦታ በስካውት ታጥሮ ስለማይቻል የ awareness በመፍጠር በህግ የተያዙ ነገሮች ደግሞ በህግ እንዲፈጸሙ ማድረግና አጠቃላይ stakeholder ኦች ወይም ደግሞ የሚመለከታቸው አካላቶች ጋር በመነጋገር አጠቃላይ የመንግስት መዋቅሩ እንዳለ በመጠቀም ይህን ነገር ሁላችንም በመተባበር ነው ፓርኩን እንደ ፓርክ እስካሁን ድረስ እየጠበቅን ያለ ነው ማለት ነው። ብዙ ደካማ ጎኖቹም ቢኖሩም እንኳን ለማለት ነው።
ፓርኩ ተቋቁሞ ስራ ከጀመረ በኋላ ቀድሞ የነበረው የአየር ንብረት እየተለወጠ መሆኑን የአካባቢው ነዋሪዎች ይናገራሉ።
ይሄ ፓርክ ከተጀመረ ጀምሮ ይኸው ደን ንፋስ ይመጣል፣ ዝናብ ምናምን ነገር ይመጣል። እንደምናየው በፓርክ ውስጥ ብዙ አራዊቶች ይኖራሉ። በአሁን ሰዓት ውስጥ ዝንጀሮ፣ እንደ ጥንቸል ምናምን የመሳሰሉ አሉበት። ብዙ አዕዋፎችም ይኖሩበታል። አብዛኛው ጊዜ ደግሞ በአሁን ሰዓት ውስጥ የከተማ ሰርገኞች ምናምን ለመናፈሻነት የሚጠቀሙበት ፓርክ ነው በአሁን ሰዓት ውስጥ እና ጥሩ አየር የምናገኝበትና ጥሩ ዝናብ እያገኘን የምንገኝበት ሰዓት ነው።
የጊቤ ሸለቆ ብሔራዊ ፓርክ ተገቢው እንክብካቤና ክትትል ከተደረገለት በኋላ የጠፉት የዛፍ ዝርያዎች በራሳቸው ጊዜ እየተመለሱ ነው። ይህ ደግሞ የአየር ንብረት ለውጥን ከመቋቋም ባሻገር ዝናብ ወቅቱን ጠብቆ እንዲዘንብ እያደረገ ነው።
የዚህ ደን ተመልሶ መምጣት ደግሞ አሁን እንደምታዩት ዝናብ በወቅቱ ይመጣል። ዝናብ በወቅቱ መጣ ማለት አርሶ አደሩ ደግሞ ምርታና ምርታማነቱን እንዲጨምር ያግዛል ማለት ነው። በሌላ በኩል የወልቂጤ አየር ንብረት ማንኛውም ሰው እንደሚመሰክረው ይሄ ፓርክ ከተቋቋመ በኋላና ከዛ በፊት የነበረው የአየሩ ሙቀት ፍጹም የተለያየ ነው። ስለዚህ ይሄ ደን ከተመለሰ በኋላ አጠቃላይ የአካባቢ የአየር ንብረት እንዲረጋጋና ዝናብ በወቅቱ አርሶ አደሩ እንዲያገኝ ያደረገበት ሁኔታ ነው ያለው።
ከዚህ በፊት ሙቀት ነበር። አሁን ግን በረሃ የሚባልም አይደለም። ጥሩ ንፋስ፣ ጥሩ አየር እናገኛለን።
ከዚህ በፊት ድርቃማ ነገር ነበር፣ ዝናብ አናገኝም፣ በወቅቱ የሚመጣ ዝናብ አናገኝም ነበር። አሁን ግን ጥሩ አዝመራም እየተገኘ በዚህ ዝናብ በዚህ ደን ምክንያት ዝናብ እያገኘን ነው። አዝመራውም ጥሩ እንትን እየሆነ ነው ማለት ነው።
እንደተገለጹት አይነት በርካታ ጥቅሞች እየሰጠ ያለው ብሔራዊ ፓርክ ጉዳት እንዳይደርስበት ጥበቃ ይደረግለታል።
Patrolling system ኣችን ያው የጠዋት ከሰዓት እያለን እያፈራረቀን ቀን ማታ ደከመኝ ሰለቸኝ ሳንል ጠንከር ብለን እየተፈራረቀን የጥበቃና ቁጥጥር ስራ እየሰራን እንገኛለን።
የቀበሌ ያሉ ሚሊሻዎች አሰማርተን በፕሮግራም ሚሊሻዎች በፕሮግራም አሰማርተን ደኑ እንዲጠበቅ እናደርጋለን። የደኑ የጠበቁ ሚሊሻዎች ደግሞ እኛ በራሳችን ጊዜ ዝም ብሎ ደክሞ እንዳይገቡ የተወሰነ ወጪ አድርገንላቸው እንዳይሰለቹን ማለት ወጪ አድርገን ደኑ እንዲጠበቅ እናደርጋለን።
የአካባቢው ማህበረሰብም ቢሆን በተሰጠው የግንዛቤ ማስጨበጫ ትምህርት መነሻነት በብሔራዊ ፓርኩ የሚገኙ የተፈጥሮ ሀብቶችን ይጠብቃል።
ብዙ ጊዜ አንዳንድ ማህበረሰብ አብዛኛው በሚባል መልኩ የኛ ጥበቃና ቁጥጥር ያግዛል። ለምሳሌ በፊት እንደዚህ አልነበረም። ፓርኩ መጀመሪያ አካባቢ አብዛኛው በከሰል እንትን ያለ ነበር። ከዛ በኋላ ከተከለለ በኋላ ማህበረሰቡም የፓርኩ ሰራተኛም የመንግስት አካላትም አብረው በመጠበቅ አልፎ አልፎ ደግሞ ይህ የሚሽለኮለክ ከእንጨት ጋር በተያያዘ እነሱ ላይደግፉን ይችላሉ። ከዛ ውጭ ያለው ማህበረሰብ ደጋፊ ነው።
በእኛ ቀበሌ ላይ የሚገኘው የጊቤ ብሔራዊ ሸለቆ ፓርክ ሁሉም ማህበረሰብ ከዚህ በፊት ወደ እርሻ ልማት የተስፋፋበት ሁኔታ ነበር። በቀበሌው የቀበሌ ህብረተሰብ በማሳተፍ ጠቀሜታው ለራሱ እንደሆነ ለመንግስት ብቻ ሳይሆን ለሀገር እንደሆነ ተረድቶ እንዲወጣ ተደርጎ ወደ ደህንነት እንዲመለስ ተደርጓል። በአሁኑ ሰዓት ላይ ደግሞ ብዙ አእዋፍና ብዙ አራዊት የሚገኝበት ሁኔታ መሆኑን አርሶ አደሩን ተገንዝበዋል። አርሶ አደሩም ደግሞ ብዙ ከዚህ በፊት እርሻ ቦታ የለንም ምናምን ብሎ ይጮህ ነበር። በአሁኑ ሰዓት ላይ ደግሞ ከእርሻና ከዝናብ ያለው ሁኔታ ሲያመዛዝን ዝናብ በከፊሉ ከፊት ከነበረውና አሁን ካለው ሲያመዛዝን በሰዓቱ ማግኘት ጀመር። የዝናብ ጠቀሜታ እንዳለው የብዙ ነገር ጠቀሜታ እንዳለው ሲረዳ አሁን ደግሞ ማህበረሰቡ ለምን ይነካል የሚለውነት ባለቤትነት ስሜት ተሰምቶታል።
ከስካውት ባሻገር ህብረተሰቡም ይጠብቀዋል። አሁን ላይ እንደዚህ በህብረተሰብ ተሳትፎ በጣም የሚጠበቅባቸው ቦታዎች አሉ። እንደዚሁ ደግሞ የተወሰኑ ችግሮችም የሚንጸባረቅባቸው ቦታዎች አሉ። አሁን እንደ እነ ሞርቸሃ ብንወስድ ማህበረሰቡ እንደ ራሱ አድርጎ ነው እውነት ለመናገር ብሔራዊ ፓርኩን የሚጠብቀው። ወደዚህ ወደ አበሽጌ ስንመጣ የተወሰኑ ክፍተቶች አሉ። ካለው interest ማለትም ካለው የ population ም size ጋር ተያይዞ በፓርኩ ላይ በየጊዜው የሚመጡ ጫናዎች አሉ። ፓርኩ ሲመሰረት ደግሞ በውስጡ የተለያዩ ኢንቨስትመንቶችን ይዞም ስለተመሰረተ ከነሱ ጋር አብሮ የሚመጡ እንትኖች አሉና ጫናዎች አሉ እና የህብረተሰብ ተሳትፎ በአንጻራዊነት ትንሽ እዚህ አበሽጌ አካባቢ ላይ የተወሰነ ውስንነቶች አሉ።
የጊቤ ሸለቆ ብሔራዊ ፓርክ ዙሪያ ገብ ሲታይ ለአይን የሚማርክ ነው። አዋፋቱ ሲዘምሩ መስማትና የዱር እንስሳቱ ሲቦርቁ ማየት ልብን ይመስጣል። በዚህ ላይ በፓርኩ ደቡባዊ ክፍል ቸሃ ወረዳ የሚገኘው የዌንክዬ ፏፏቴ ሐሴትን ይሰጣል። እንደዚህ አይነት እጹብ ድንቅ የተፈጥሮ ሀብቶች ያሉት የጊቤ ሸለቆ ብሔራዊ ፓርክ ዛሬም ሕገወጦች የተለያዩ ጉዳቶችን እያደረሱበት ይገኛል።
የእርሻ ማስፋፋት አለ፣ ህገወጥ ግጦሽ አለ። እንደዚሁም ደግሞ አልፎ አልፎም ቢሆንም የከሰልና የእንጨት ህብረተሰቡ ከዚህ ውስጥ የማውጣት ነገሮች አሉ። ነገር ግን ይሄ ተጠንክሮ ቢሰራበት ግን ሁሉም ቅድም የጠቀስኳቸው stakeholder ኦች የየራሳቸው ስራ ቢሰራ ግን በቀላሉ መቅረፍ የምንችላቸው ጉዳዮች ናቸው።
ከፓርኩ ጋር ተያይዞ ሰፊ የሚባሉ ተግዳሮቶች ያለበት ሂደት አለ። በተለይ ከሰፈራ ጋር ተያይዞ የሚያጋጥሙ ሰፊ ችግሮች አሉ። ከዛ ባሻገር ደግሞ በፓርኩ የሚያልፍ ትልቅ ወንዝ አለ። ጊቤ ወንዝ ላይ የሚኖሩ የሂፖ ዝርያዎች በስፋት ያሉበት ፓርክ ነውና ከዚያ ከጉማሬ ጋር ተያይዞ የጉማሬ potential የሆነ ፓርክ ነው ያለውና እዛ አካባቢ ከሚፈጠሩ ህገወጥ የሆነ የአደንና እነዚህ ጉማሬዎች ላይ አደጋና ጥቃት እየደረሰባቸው ያለበት ሂደት አለ። ከዛ ባሻገር ደግሞ ከሰደድ እሳት ጋር፣ ከከሰል ጋር፣ ከደን ጭፍጨፋ ጋር ተያይዞ ጥቃት እየደረሰባቸው ባሉ አካባቢዎች ላይ ከህብረተሰብ ጋር፣ ከአካባቢው ካሉ መንግስት ጋር፣ ከቀበሌም ከወረዳም መንግስት ጋር እየተቀናጀን፣ እየተነጋገርን፣ ተደጋጋሚነት ያላቸው መድረኮች እየፈጠርን ፓርኩን ለመታደግ ሰፊ ስራ እየተሰራ ያለበት ሂደት ነው ያለው።
የጊቤ ሸለቆ ብሔራዊ ፓርክ ፓርክ ብቻ አይደለም። በውስጡ የሚገኙት ደኖች ሙቀት አማቂ ጋዝን በመምጠት የአየር ንብረት ለውጥን ይከላከላሉ። የአዕዋፋትና የዱር እንስሳት መጠለያ ናቸው። ለቱሪስት መስህብ በመሆን ኢኮኖሚያዊ ፋይዳን ይሰጣሉ። ይህ ሀብት ታዲያ በአንድ ተቋም ላይ ብቻ የሚጣል አይደለም። ጉዳዩ የሚመለከታቸው ሁሉ ተጋግዘውና ተደጋግፈው ሊጠብቁት ይገባል።
በአንዳንድ ነገሮች ላይ እንሰራለን ከአካባቢ ደን ጥበቃም ጋራ የተወሰነ ብዙም ተባብረን እንሰራለን ባንልም ያው አልፎ አልፎ አብረን በጋራ የምንሰራቸው ስራዎች አሉ። ምክንያቱም የእነሱም ስራ ስለሆነ አብሮ የፓርኩን ብቻም ሳይሆን ከአካባቢ ደን ጥበቃ ጋራ በጋራ የምንሰራቸው ስራዎች አሉ። ከወረዳው ጋራም በህገወጥ ተግባራቶች ጋራ አብረን እንሰራለን። ከዞኑም ጋራም አጠቃላይ የፓርኩ ስነ ምህዳር ከማስጠበቅ ጋራ የምንሰራቸው ስራዎች አሉ።
የሚያደርጉልን ድጋፍ በብዙ እንትኖች ድጋፎች አሉ። ግን ያው ምንድነው ቀጣይነት ብዙም አሁን ከዞንም እንደዚህ stakeholders የለየናቸው አሉ። ብሔራዊ ፓርኩ የሚሰራባቸው ተቋማት አሉ። ከወረዳ ከዞን ጀምሮ ባህል ቱሪዝም አስተዳደር፣ ከኢንቨስትመንት ጋር ያሉ ችግሮችን ከኢንቨስትመንት ጽሕፈት ቤት ጋር ነው የምንፈታው። እንደዚሁ ደግሞ ከባህል ቱሪዝም አካባቢ ጥበቃ ጋር የምንሰራዎች ስራዎች አሉ። ግን ምንድነው እንትን እንዲህ ቅንጅታዊ እንትኑ የጠነከረ አይደለም። እንደዚህ ማለት እንደ ሌላው እንደ ግብርና፣ እንደ ጤና፣ እንደ ትምህርት chain ኑን ጠብቆ እስከ ታች ድረስ እንዲህ politically የተቃኘ ነገር አይደለም ያለው ነገር እንጂ በማገዝ ደረጃ እገዛዎችን በተወሰነ ደረጃ እገዛዎችን ያደርጋሉ። ካለው ችግር አንጻር ግን ጠንካራ የሆነ ውሳኔ የሚፈልጉ ብዙ ችግሮች አሉ ብሔራዊ ፓርክ ውስጥ።
የፓርኩ ውስጥ ያሉ የተለያዩ የደንና የእጽዋት ዝርያዎች እንዳይጎዱ በተለይ በአዲስ የመትከል ከ rehabilitation ማለት ከመከለልና ከንክኪ ነፃ ከማድረግ ባሻገር በአዲስ የመትከል replantation ስራ እየተሰራ ያለበት ሂደት ነው ያለው። ከፓርኩም ካሉ በጽህፈት ቤት ደረጃ ፓርኩ በራሱ ደረጃ በክልል መዋቅር የሚመራ ነው። ግቤ ብሔራዊ ፓርክ በባህል ቱሪዝም ስር ሆኖ እየተካሄደ ያለ እየተመራ ያለ ተቋም ነው። ከዚህ አንጻር ፓርኩ በሰፊው እንደ ዞንም ሰፊ እውቅና ተሰጥቶት ድጋፍና ክትትል እየተደረገበት ያለበት ሂደት ነው ያለው። ከዚህ አንጻር ያለው ነገር እንደ ውጤታማነት ቢታይም።
በፓርኩ ላይ እየደረሰ ያለውን ችግር ለማስወገድ ማህበረሰቡ የራሴ ሀብት ነው ብሎ በመንቀሳቀስ አጥፊዎችን ሊቆጣጠር ይገባል። ከዚህ በተጓዳኝ አቅም በፈቀደ ለወጣቱ የሥራ ዕድል መፍጠር ተገቢ እንደሆነ ነው ብዙዎች ሲናገሩ የሚደመጠው።
በንብ ማደብ በተለያየ ነገሮችን ተደርጎ ጎን ለጎን ህብረተሰቡ የኔነት ባይነትን በበለጠ እንዲሰማው የስራ አጥ ቁጥር እንዲቀንስልን በዚህ በኩል።
የስራ እድል ፈጠራ የተወሰነ በንብ ማነብና በሌሎች ተያያዥ ነገሮች ተጠንተው የሚሰሩ ስራዎች አሉ። ብሔራዊ ፓርኩ አዲስ ነው ከተመሰረተም almost የ10 ዓመት experience ነው ያለው። ግን ምንድነው የተለዩ ጫና አሁን ከከሰል ጋር ከደን ምንጣሮ ጋር በጣም ጫና የሚያደርጉ ወይንም ወደ ብሔራዊ ፓርኩ ከ resource ኡ ጋር ከዚህ በፊት ፓርክ ከመሆኑ በፊት በጣም ግንኙነት ያላቸውን ተለይተው በዚህ እንዲጠቀሙ የሚደረግበት መንገድ አለ። ለዚህም ብለን ከንብ ማነብ ጋር ከፍየልም እርባታ ጋር ተያይዞ ከወልቂጤ ዩኒቨርሲቲ ጋር ጥናቶች የተደረጉበት አግባብ ነው ያለው። ግን ፕሮጀክቶችን ሁሉ ቀርጸን የተንቀሳቀስንበት ሁኔታ ነው ያለው። ያንን በመደበኛ በጀት እነሱን እንትን ማለት አንችልም። ግን አሁን በሌላ አሁን በምንድን ነው ሳር አሁን ያለውን እንትኑን ስናየው የ savanna grassland ሰፊውን ይይዛል። አሁን woody species አሉን። እነዚህ savanna grassland ሳሩን አጭደው አውጥተው መሸጥ የሚችሉበትንም እንትን ያመቻችንበት ሁኔታ ነው ያለው። ግን ጥያቄው ተገቢ ጥያቄ ነው። ማህበረሰቡ ቢያንስ ከብሔራዊ ፓርኩ መጠቀም አለበት። ገቢ ሲያስገኝ በአዋጅም የተቀመጡ አሉ። ህብረተሰቡ በ percentile መጠቀም ያለባቸው ነገሮች ማለት ነው። ብሔራዊ ፓርኩ ከገቢ ጋር ተያይዞ ለዛ ያን ያህል ደረጃ አልደረሰም።
ጊቤ ፓርክ ያው በክልላችን ከሚተዳደሩ ፓርኮች አንዱ ነው። ግን ደግሞ በሚፈለገው ደረጃ የመንግስት ትኩረት አግኝቷል የሚል እምነት የለንም። በእርሻ በምን በሰፈራ ስም የሚገቡ ባለፉት ዓመታት ከለውጡ በኋላ በሰፊው የበዛበት ሁኔታ አለ። የነበረው ሀገራዊ ነባራዊ ሁኔታ ተከትሎ ደኑ እንትን ፓርኩ በሚገባው ደረጃ ተጠብቋል የሚል እምነት የለንም። ለዚህም ኮማንድ ፖስት አዋቅረን ከክልሉ ልዩ ኃይል ጋር በመሆን ሰፋፊ ስራዎች እየሰራ ነው ያሉ። ስለዚህ አንዳንዱ በመዋቅር የሚመራ ነው። በቀበሌ አመራር፣ በወረዳ አመራር፣ በዞን አመራር almost የፓርኩ የበለጠ እንዳይጠበቅ ያደረጉበት ምክንያት አንዱ እሱ ነው። ሰፊ ስራዎች እየሰራ ነው። ፓርኩ ከቱሪስትነት ባለፈ የገቢ ምንጭነትም እንዲሆን ከክልሉ ጋር በቀጣይ ሰፊ ስራ የመሰረተ ልማት ችግሮች አሉት፣ የመጠበቅ ችግር አለውና የመንግስት ትኩረት በበቂ የነበረው አይደለም። ክልሉም እንደሚያስተዳድረው ፓርክ ሰፊ ስራ ከመስራት አንጻር gap ኦች አሉት። ዞኑም ወረዳዎችም ደግሞ ይህን ለይቶ ትግል ከማድረግ አንጻር ያሉ gap ኦች በቀጣይ ሰፊ ስራ እንሰራለን የሚል ነገር አለ። አሁን ያለው ሁኔታ ግን ባለበት እንዲቆም አድርገናል። ይሄ ሰፈራው መመንጠሩ ምኑ ባለበት እንዲቆም አድርገናል። ግን በህገወጥ መንገድ የሰፈሩ አካላት አሉ። እነዚህን ቀጣይ ከወረዳ መዋቅር ጋር በመሆን ከኮማንድ ፖስት ጋር በመሆን ሰፊ ስራ መስራት አለብን። ገቢ የሚያመነጭ ወጣቱ የስራ እድል እንዲፈጥርም በዛው ጎን ለጎን መስራቱ ትክክል ነው። እሱም አንዱ የእቅድ አካል አድርገን የምንሰራበት ይሆናል።
ከአዲስ አበባ ከተማ በቅርብ ርቀት የሚገኘው የጊቤ ሸለቆ ብሔራዊ ፓርክ ተፈጥሮ ያደለውና የሚማርክ ነው። ልምላሜውን ይዞ በውስጡ የሚገኙት ሀብቶች ሲቃኙ እውን ጊቤ በረሃ ነው ማሰኘቱ አይቀርም። ይህን ሀብት ጠብቆ በማቆየት ረገድ አንዱ ወደ አንዱ ከመጠቆም በመውጣት ማህበረሰቡም መንግስታዊ ተቋማትም የሚጠበቅባቸውን ሚና ሊወጡ ይገባል። ህብረተሰቡም በቅርብ ርቀት የሚገኘውን ይህን የተፈጥሮ ሀብት ቢጎበኝ የመንፈስ እርካታ ያገኝበታል። ቸር ይግጠመን።